በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ኅዳር አመ 23። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 23 በዚህች ቀን የእግዚአብሔር አገልጋይ የነቢዩ አብድዩ ዕረፍቱ ነው። የመቶ አለቃው ጻድቅ ቆርኔሌዎስ ዕረፍቱም ነው። ጻድቁ ቅዱስ ቆርኔሌዎስ። ይህም ቅዱስ የፍልስጥኤም ክፍል በሆነች በቂሳርያ የመቶ አለቃ ሆኖ የተሾመ ነው። እርሱም አስቀድሞ ከዋክብትን ሲያመልክ የነበረ ነው። ነገር ግን የቅዱሳን ሐዋርያት የቃላቸውን ስብከት የእጃቸውን ተአምራት አይቶ ለአማልክት መስገድን አቆመና በጾም በጸሎት ተወስኖ ለችግረኞች የሚመጸውት ሆነ። ሁልጊዜም በጸሎቱም አቤቱ እውነተኛው አምላክ ሆይ፣ እኔ አንተን ከማወቅ ጎደሎ ነኝና አንተ ግን የቀናውን መንገድ ምራኝ እያለ ይለምን ነበር። ይቅር ባይ ቸር እግዚአብሔርም ቆርኔሌዎስን ይቅር ብሎት ልመናውን ተቀብሎት መልአኩን ላከለት። እርሱም መልአኩን ባየው ጊዜ ደነገጠ። መልአኩም ቆርኔሌዎስ ሆይ፣ ጸሎት ልመናህ የምጽዋትህ መልካም መታሰቢያ ሆኖ ወደ እግዚአብሔር ዐርጓልና ደስ ይበልህ። አሁንም በጫማ ሰፊው በስምዖን ቤት የሚኖረውን ስምዖን ጴጥሮስን ይጠሩልህ ዘንድ ሰዎችን በባሕር አቅራቢያ ወዳለች ኢዮጴ ከተማ ላክ አለው። ቆርኔሌዎስም መልአክ እንደነገረው ቅዱስ ጴጥሮስን ካስመጣው በኋላ ከእግሩ በታች ሰገደለት። ቅዱስ ጴጥሮስም አነሳውና እኔም እንዳንተ ሰው ነኝ አለው። ወደ ቤትም በገቡ ጊዜ ቆርኔሌዎስም ቤት ብዙ ሰዎችን ተሰብስበው አገኘ። ቆርኔሌዎስም ቅዱስ ጴጥሮስን ያስጠራበትን ምክንያት መልአኩን ተገልጦለት የነገረውን ሁሉ በዝርዝር ከነገረው በኋላ እግዚአብሔር ያዘዘውን ሁሉ ልንሰማህ እነሆ ሁላችን በፊትህ አለን አለው። ቅዱስ ጴጥሮስም አንደበቱን ገልጦ የጌታችንን ሰው የመሆኑን ምስጢር፣ መከራ መስቀሉን፣ ሞቱን፣ ትንሣኤውን፣ ዕርገቱንና ዳግምም ለፍርድ እንደሚመጣ በግልጽ አስተማራቸው። ቆርኔሌዎስም በዚህ ጊዜ ከነቤተሰቡ በጌታችን አምኖ ተጠመቀ። ከዚያም የነበሩ ብዙ አሕዛብ አምነው ተጠመቁ። ከዚህም በኋላ ቆርኔሌዎስ ይህን ዓለም ለመግዛት የተሾመውን ሹመትን ትቶ የቅዱስ ጴጥሮስ ተከታይ ሆነ። ሐዋርያውም ቆርኔሌዎስን እጆቹን ጭኖ በእስክንድርያ አገር ላይ ኤጲስቆጶስነት ሾመው። ቆርኔሌዎስም በእስክንድርያ ወንጌልን እየሰበከ ብዙ ጣዖታት የሚያመልኩ ሰዎችን ወደ ቀናች ሃይማኖት መለሳቸው። እያስተማረ መኮንኑን ዲሜጥሮስን ጨምሮ ብዙዎችን አሕዛብ አጠመቃቸው። በፊታቸውም ብዙ ተአምራትን ያደርግ ነበር። እግዚአብሔርን ሲያገለግል ኖሮ በዚህች ዕለት በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ አሜን። ነቢዩ ቅዱስ አብድዩ የስሙ ትርጓሜ የእግዚአብሔር አገልጋይ ማለት ነው። በመጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 18 ከቁጥር 3 ላይ አብድዩ እግዚአብሔርን እጅግ ይፈራ ነበር ተብሎ የተነገረለት እውነትም የእግዚአብሔር አገልጋይ የሆነ የነቢዩ ኤልያስ ደቀ መዝሙር የነበረ ታላቅ ነቢይ ነው። ይህም ቅዱስ ነቢይ ከጠረፍ በረሃ በአክዓብና በንግሥቲቱ በኤልዛቤል ምክንያት በእርሱ ላይ የመጣውን መከራ ሁሉ ታግሷል። ታላቁ ነቢይ ኤልያስ ከነ ኤልዛቤል ሸሽቶ ወደ ተራራ ላይ ወጥቶ በዋሻ ተሸሽጎ ምግቡን አሞራ እያመጣለት በኖረበት ጊዜ እንኳን አብድዩ ግን ብቻውን የእግዚአብሔርን ነቢያት ይንከባከብ ነበረ። አብድዩ የንጉሡ አክዓብ የቤቱን አዛዥ የነበረ ቢሆንም ንግሥት ኤልዛቤል የእግዚአብሔርን ነቢይ ባስገደለች ጊዜ አብድዩም 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው የነበረ ታላቅ ባለውለታ ነው። በመጽሐፍ ቅዱስ ላይ ታሪኩ እንዲህ ተብሎ ነው የተጻፈው። ከብዙ ቀንም በኋላ በሦስተኛው ዓመት ሂድ፣ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ራብ ጸንቶ ነበር። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩም እግዚአብሔርን እጅግ ይፈራ ነበረ። ኤልዛቤልም የእግዚአብሔርን ነቢያት ባስገደለች ጊዜ እርሱ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አክዓብም አብድዩን በአገሩ መካከል ወደ ውሃው ምንጭ ሁሉና ወደ ወንዝ ሁሉ ሂድ፣ እንስሶችም ሁሉ እንዳይጠፉ ፈረሶችንና በቅሎችን የምናድንበት ሳር ምናልባት እናገኛለን አለው። ሁለቱም የሚመለሱበትን አገር ተካፈሉ። አክዓብም ለብቻው በአንድ መንገድ፣ አብድዩም ለብቻው በሌላ መንገድ ሄዱ። አብድዩም በመንገድ ሲሄድ እነሆ ኤልያስ ተገናኘው። አብድዩም አወቀው፣ በግንባሩም ተደፍቶ ጌታዬ ሆይ ኤልያስ አንተ ነህን? አለ። ኤልያስም እኔ ነኝ፣ ሂደህ ለጌታህ ኤልያስ ተገኝቷል በል አለው። አብድዩም እኔን ባሪያህን እንዲገድል በአክዓብ እጅ አሳልፈህ ትሰጠኝ ዘንድ ምን ኃጢአት አድርጌአለሁ? አምላክህ ሕያው እግዚአብሔርን ጌታዬ ይፈልግህ ዘንድ ያልላከበት ሕዝብ ወይም መንግሥት የለም፣ ሁሉም በዚህ የለም ባሉ ጊዜ አንተን እንዳላገኙ መንግሥቱንና ሕዝቡን አምሏቸው ነበር። አሁንም እነሆ ሂድ ኤልያስ ተገኘ ብለህ ለጌታ ንገር ትለኛለህ። እንዴት ትለኛለህ? እኔም ከአንተ ጥቂት ራቅ ስል የእግዚአብሔር መንፈስ አንስቶ ወደማላውቀው ስፍራ ይወስድሃል። እኔም ገብቼ ለአክዓብ ስናገር ባያገኝህ ይገድለኛል። እኔም ባሪያህ ከትንሽነቴ ጀምሬ እግዚአብሔርን እፈራ ነበረ። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኋቸው ነበር። ይህ ያደረግሁት ነገር በውኑ ለጌታዬ አልታወቀህምን? አሁንም ሄደህ ኤልያስ ተገኘ ብለህ ለጌታ ንገር ትላለህን? እርሱም ይገድለኛል አለው። ኤልያስም በፊቱ የቆምሁት የሰራዊት ጌታ ሕያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ አለው። አብድዩም አክዓብን ሊገናኘው ሄደ፣ ነገረውም። አክዓብም ኤልያስን ሊገናኘው መጣ። አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም ለእስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ ዓለምን የተከተላችሁ እናንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም አለው። አንደኛ ነገሥት ምዕራፍ 18 ከቁጥር 1 እስከ 20። ቅዱስ አብድዩ ለንጉሡ አክዓብ የቤቱን አዛዥነቱን የኤልያስ ደቀ መዝሙሩ ሆኖ በነቢይነት እግዚአብሔርን ሲያገለግል ኖሮ በትንቢት ወራት ሲፈጸም በዚህች ዕለት አርፏል። በረከቱ ይደርብን። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለከ ብእሴ ሐዲስ መርዓ ቆርኔሌዎስ ዋሕድ እምነ አርድእት ሰብዓ ኀቤከ ከመ አስተብቍዐ ይጠይቅ አርአያከ ወአምሳሊከ ኅቡአ ኬንያ ስእልከ መዊቶ ተንሥአ። ሰላም ለአብድዩ መንፈሰ አእምሮ ለባሲ በውሳጤ በዓት ዘኀብአ ነቢያተ እስራኤል ይሴሲ እንዘ ይጤይቅ ምጽአቶ በከዊነ አምላክ ወብእሲ ይቤ በአፉሁ እግዚአብሔር ነጋሢ ለእለ ተኀርዩ መድኃኒተ በጽዮን እሬሲ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 በዛቲ ዕለት ተዝካረ በዓሎሙ ለ24 ካህናተ ሰማይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 24 በዚህች ቀን በእግዚአብሔር ዙፋን ዙሪያ የሚኖሩ የ24ቱ ካህናተ ሰማይ የበዓላቸው መታሰቢያ ሆነ። በዚህችም ዕለት የናግራን አገር ቄስ የከበረ አስቂር የሐሚር ንጉሥ ሰራብሄል በነገሠበት ወራት ከእርሱ ጋር ካሉ 48 ሰዎች ጋር በሰማዕትነት አረፈ። በዚህችም ቀን የቀላጥው የጋይዮስ የቃርዮስ ጽኑ መስተጋድልም የሆነና የመልካም ስም አጠራር ዜና ያለው የዲዮስቆሮስም መታሰቢያቸው ነው። በረከታቸው ከሁላችን ጋር ይኑር። በዚህችም ቀን ጻን ከምትባል አገር የሆነ አባ ዮሴፍ አረፈ። ኅዳር 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቆርኔሌዎስ ሐዋርያ ጻድቅ፣ ቅዱስ አብድዩ ነቢይ። ወርኃዊ በዓል መታሰቢያ፦ ልበ አምላክ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ነቢየ ጽድቅ ቅዱስ ሶሎሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ ቅዱስ ዳንኤል ነቢይ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል ናቸው። በረከታቸው ከሁላችን ጋር ይዋልብን ይደርብን፣ አሜን። ዘአቅረብኩ